ውጭ እዚህ ግባ የሚባል እንዳልነበረ፣ ምክር ቤቱ ግን ባስቀመጠው አቅጣጫ መሰረት አብዛኛዎቹ እኔ ምላሽ ማግኘታቸው አንዱ የኦዲት department appreciate የሚደረግ ነው። በተመሳሳይ መንገድ ደግሞ ምክር ቤቱ የሰጣቸውን አቅጣጫም መሰረት አድርገው ምላሽ የሰጡ ተቋማቶች ምንም እንኳን ስራቸው ቢሆንም ያም በ positive የሚወሰድ ነው። ነገር ግን እኔ አሁንም ቢሆን really ም ምክር ቤቱ ከዚህ በላይ ባያነሳ አይገርመኝም። አንዳንዶቹ ነገሮች በየጊዜው ይመጣሉ፣ አቅጣጫ ይቀመጥባቸዋል፣ ይሄዳሉ፣ ተመልሰው ይመጣሉ። እዚህ ላይ እኔ የኦዲት department የሄደበትን ርቀት appreciate አደርጋለሁ በብዙ መንገድ ማለት ነው። ከፍትህ ጋር ሆኖ በጋራ በመስራት። ከዚያ በላይ ሄዶ ግን ከንቲባው ደብዳቤ ጽፎ ምላሽ ካላገኘ ከዚህ በላይ እኔ ሕግ መከበር መቻል አለበት። ቅድም አቶ ላቀው እንዳለው የኦዲት department አንድ ሰው ኦዲት ተደርጎ የተገኘበትን ንብረት ወይም ገንዘብ ምላሽ ካላደረገ ምን ይሁን የሚለው አለው ምላሽ። በዛ መሰረት መስተናገድ አለበት። የመጀመሪያው ትርኢት ተደረገ፣ ተነገረው፣ ደብዳቤ ተጻፈ። ከዚህ በላይ ግን የህግ የበላይነት መኖሩን ማሳያ ካልተደረገ ምንም ማድረግ አይቻልም። ስለሆነ እኔ አሁንም የሚታየኝ አንደኛ ለምሳሌ የስፖርት ቦርድን በተመለከተ ወደ 1.8 ሚሊዮን ብር ተብሎ የቀረበው ማስታወሰው ወደ 700 ሺህ ብር ገቢ ተደርጓል። 700 ሺህ ብር የ2010 either 11 ዓመተ ምህረት 2011 ዓመተ ምህረት። ከዛ በፊት የነበረ ወደ 1.1 ሚሊዮን ብር አለ። ይሄን ከተማ አስተዳደሩ ቁጭ ብሎ ተመልክቶ አቅጣጫ ማስቀመጥ አለበት። ትክክል ነው።